በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፍ ቅዱስ ምንድን ነው? መጽሐፍ ቅዱስ በዓለም ካሉት መጽሐፍት ይልቅ ለረጅም ዘመናት በመቆየትና ብዙ አንባቢዎችን በማግኘት ተወዳዳሪ የሌለው መጽሐፍ ነው። መጽሐፍ ቅዱስ በውስጡ ብዙ መጽሐፍትን የያዘ ነው። ካለው መጠንና ብዛቱ አንጻር እንዴት ማጥናት እንደምንችል ብዙዎቻችን እንቸገራለን። ስለዚህ በተከታታይ በሚዘጋጁት አጫጭር ቪዲዮዎች ወደ ተጨማሪ ንባብና መምህራንን በመጠየቅ ለማዳበር እንደ መነሻ ይረዳን ዘንድ በማዘጋጀት እናቀርባለን። ስለዚህ ታላቅ መጽሐፍ ለማጥናት እስኪ መጽሐፍ ቅዱስ ምንድን ነው ብለን እንጀምር። መጽሐፍ ቅዱስ የሚለው ሐረግ ግዕዝ ሲሆን በአማርኛ ቅዱስ መጽሐፍ ማለት ነው። ሐረጉ የተመሰረተባቸው ሁለት ቃላት መጽሐፍና ቅዱስ ናቸው። መጽሐፍ የሚለው ቃል በአንድነት የታሰረና የተያዘ፣ የተሰፋ፣ የተጠረዘ ጽሑፍን ይገልጻል። ቅዱስ የሚለው ቃል በዕብራይስጥ ቅዱስ፣ በሱርስት ካዲሽ፣ በግዕዝና በአረብኛ ቅዱስ ከሚለው ቃል የተገኘ ነው። ትርጉሙም ክቡር፣ ምስጉን፣ ልዩ፣ ምርጥ፣ ንጹሕ፣ ጽሩይ ማለት ነው። ስለዚህ መጽሐፍ ቅዱስ ማለት በቁሙ ሲተረጎም የተከበረ፣ የተለየ፣ ንጹሕ የሆኑ ጽሑፎች ስብስብ ወይም ጥራዝ ማለት ነው። መጽሐፍ ቅዱስ በውስጡ ብዙ መጽሐፍትን የያዘ ነው። እነዚህም ወደ ሁለት ትላልቅ ክፍሎች ይከፈላሉ። እነርሱም ብሉይ ኪዳንና ሐዲስ ኪዳን በመባል ይታወቃሉ። ኪዳን ማለት በተለያዩ ወገኖች መካከል የሚደረግ ስምምነት ማለት ነው። ቃል ኪዳን ደግሞ በቃል የተገባ ስምምነት ማለት ነው። ብሉይ ኪዳን ማለት የቆየ የጥንት ውል ወይም ስምምነት ማለት ነው። ሐዲስ ኪዳን ደግሞ አዲስ ውል ወይም ስምምነት ማለት ነው። ብሉይ ኪዳን ከክርስቶስ ልደት በፊት ያለውን የአንድ አምላክ አማኞች የሆኑትን የዕብራውያንን ታሪክ ያስረዳል። በውስጡም ስለ ክርስቶስ መምጣትም የተነገሩ ትንቢቶች አሉበት። ሐዲስ ኪዳን ደግሞ ነቢያት የተነበዩለት አምላክ ወልደ አምላክ ኢየሱስ ክርስቶስ ዘመኑና ጊዜውን ቆጥሮ በተገለጠ ጊዜ ያለውን ይገልጻል። ስለዚህ ብሉይ ኪዳን የሐዲስ ኪዳን ትንቢት ሲሆን፣ ሐዲስ ኪዳን የብሉይ ኪዳን ፍጻሜ ነው። ብሉይ ኪዳን ከሐዲስ ኪዳን ተነጥሎ አይታይም። ስለዚህ ስናጠና ሁለቱንም በጋራ ማጥናት ይጠበቅብናል። በመጽሐፍ ቅዱስ የተካተቱትን መጽሐፍትን ብዛት፣ የተወሰኑበትን ቀኖና እና የተለያዩ እምነቶች ያለውን የቁጥር ልዩነት በሌላ ቪዲዮ እንመጣበታለን። በዚህ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉትን መጽሐፍት ብዛትና አከፋፈል በተመለከተ እንመለከታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው በመጽሐፍ ቅዱስ የተካተቱት 81 መጽሐፍት ናቸው። ከነዚህም ውስጥ 46ቱ የብሉይ ኪዳን መጽሐፍት ሲሆኑ 35ቱ ደግሞ የሐዲስ ኪዳን መጽሐፍት ናቸው። ብሉይ ኪዳን 46ቱ የብሉይ ኪዳን መጽሐፍት በአራት ይከፈላሉ። እነዚህም አንደኛ የሕግ መጽሐፍ፣ ሁለተኛ የታሪክ መጽሐፍ፣ ሶስተኛ የመዝሙር እና የጥበብ መጽሐፍ፣ አራተኛ የትንቢት መጽሐፍት ይባላሉ። የሕግ መጽሐፍት የሚባሉት መጽሐፍተ ኦሪትም በመባል ይታወቃሉ። ኦሪት ቃሉ የሱርስት ሲሆን ሕግ ማለት ነው። የእነዚህ መጽሐፍት ጸሐፊም ሊቀ ነቢያት ሙሴ ነው። በቁጥር 5 ሲሆኑ እነዚህም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው። በሁለተኛው ስር ማለትም በታሪክ መጽሐፍት የሚካተቱት ደግሞ 17 መጽሐፍት ሲሆኑ ከእነዚህም ውስጥ መጽሐፈ ኢያሱ፣ መጽሐፈ መሳፍንት፣ መጽሐፈ ሩት፣ አንደኛና ሁለተኛ መጽሐፈ ሳሙኤል፣ አንደኛና ሁለተኛ መጽሐፈ ነገሥት፣ አንደኛ ዜና መዋዕል እና ወዘተ ይገኙበታል። በሦስተኛው የመዝሙርና የጥበብ መጽሐፍት ስር የሚካተቱት ደግሞ 8 መጽሐፍት ሲሆኑ እነዚህም መጽሐፈ ኢዮብ፣ መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ ተግሣጽ፣ መጽሐፈ ጥበብ፣ መጽሐፈ መክብብ፣ መኃልየ መኃልይ ዘሰሎሞንና መጽሐፈ ሲራክ ናቸው። አራተኛውና የመጨረሻው ክፍል የትንቢት መጽሐፍት ሲሆን በዚህም 16 መጽሐፍት ሲሆኑ ከእነዚህም ውስጥ ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዳንኤል፣ ትንቢተ ሆሴዕ፣ ትንቢተ ኢዩኤል፣ ትንቢተ አሞጽና የመሳሰሉት ይገኙበታል። ሐዲስ ኪዳን። በሐዲስ ኪዳን የመጽሐፍት ቅዱስ ክፍል 35 መጽሐፍት የሚገኙ ሲሆን በአምስት ይከፈላሉ። እነዚህም አንደኛ የወንጌል ወይንም የምስራች፣ ሁለተኛ የታሪክ፣ ሶስተኛ መልእክታት፣ አራተኛ የሥርዓትና አምስተኛ የትንቢት ወይንም የራእይ በመባል ይታወቃሉ። የወንጌል ወይም የምስራች መጽሐፍት የምንላቸው አራት ሲሆኑ እነዚህም የማቴዎስ ወንጌል፣ የማርቆስ ወንጌል፣ የሉቃስ ወንጌልና የዮሐንስ ወንጌል ናቸው። በሁለተኛው መደብ የምናገኛቸው የታሪክ መጽሐፍት ሲሆኑ በዚህም ስር ያለው የሐዋርያት ሥራ መጽሐፍ ነው። በሦስተኛው መደብ መልእክታት ሲገኙ፣ በአራተኛ መደብ የሥርዓት መጽሐፍት ሲገኙ በዚህም ስር 8 መጽሐፍት ይገኛሉ። ሥርዓተ ጽዮን፣ አብጥሊስ፣ ግጽው፣ ትእዛዝ፣ ዲድስቅልያ፣ አንደኛ መጽሐፈ ኪዳን፣ ሁለተኛ መጽሐፈ ኪዳንና መጽሐፈ ቀለሜንጦስ ናቸው። በሐዲስ ኪዳን የመጨረሻው ክፍል ትንቢት ወይም የራእይ መጽሐፍ ሲሆን በዚህም ብቸኛው መጽሐፍ የዮሐንስ ራእይ ነው። መጽሐፍ ቅዱስን ማን ጻፈው? የመጽሐፍ ቅዱስ ባለቤቱ እግዚአብሔር ሲሆን ጸሐፊዎቹ ግን ከእርሱ የተላኩ ቅዱሳን ሰዎች ናቸው። እነርሱም እግዚአብሔር ጻፉ ያላቸውን ጽፈዋል። ለምሳሌ ሊቀ ነቢያት ሙሴ ጻፍ ተብሎ የጻፈው መሆኑን መጽሐፍ ቅዱስ ኦሪት ዘጸአት ምዕራፍ 34 ከቁጥር 27 ላይ እግዚአብሔርም ሙሴን በእነዚህ ቃሎች መጠን ከአንተና ከእስራኤል ጋር ቃል ኪዳን አድርጌአለሁና እነዚህን ቃሎች ጻፍ አለው በማለት ተጽፎ እናገኛለን። በሐዲስ ኪዳንም ጴጥሮስ በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ በማለት ሁለተኛ ጴጥሮስ መልእክት ላይ በምዕራፍ 1 ከቁጥር 20 ላይ ይህንኑ ያስረዳል። መጽሐፍ ቅዱስን የጻፉት ቅዱሳን ሰዎች ብዛታቸው ከ40 በላይ ሲሆን በተለያየ ሥራና አኗኗር እንዲሁም በተለያየ ዘመንና ቦታ የነበሩ ናቸው። ይሁን እንጂ ሁሉም ጻፉ እየተባሉ በጻፉት መጽሐፍ ውስጥ የነበራቸው የሥራና የዘመን እንዲሁም የቦታ ልዩነት በመጽሐፍ ቅዱስ ውስጥ ያንዳቸውን መልእክት ከሌላው ጋር እንዲጋጭ ባለማድረጉ እጹብ ድንቅ የሆነውን የእግዚአብሔርን ሥራ ያሳየናል። ከጸሐፊዎቹ መካከል ካህናት፣ ነቢያት፣ ነገሥታት፣ ገበሬዎች ይገኙበታል። ለምሳሌ ከብሉይ ኪዳን ጸሐፍት ውስጥ ኤርምያስ፣ ሕዝቅኤልና ዘካርያስ ካህናት ሲሆኑ ሳሙኤል፣ ኢሳይያስ፣ ዳንኤልና ሆሴዕ ደግሞ ነቢያት ናቸው። ቅዱስ ዳዊትና ልጁ ሰለሞንም ነገሥታት ሲሆኑ እንዲሁም ከ12ቱ ደቂቀ ነቢያት መካከል አንዱ የሆነው አሞጽ ገበሬ ወይም እረኛ እንደነበር በትንቢተ አሞጽ ምዕራፍ 1 ከቁጥር 1 ላይ መጽሐፍ ቅዱስ ይገልጣል። መጽሐፍ ቅዱስ መቼ ተጻፈ? መጽሐፍ ቅዱስ በተለያዩ ሰዎች እንደተጻፈ ሁሉ የተጻፈበት ዘመንም የተለያየ ነው። የመጀመሪያው መጽሐፍ መጽሐፈ ሄኖክ የተጻፈበት በ1486 ዓመተ ዓለም ማለትም ቅድመ ልደተ ክርስቶስ ከ4014 ዘመን በፊት ነው። በመጨረሻ የተጻፈው ደግሞ ዮሐንስ ራእይ ሲሆን የተጻፈበት ዘመን ከ96 እስከ 98 ዓመተ ምህረት ነው። ስለዚህ ዮሐንስ ራእይን 100 ዓመተ ምህረት ብለን ብንቆጥር መጽሐፍ ቅዱስ ለመጻፍ 4114 ዓመታት በላይ ወስዷል ማለት ነው። መጽሐፍ ቅዱስ የት ተጻፈ? የመጽሐፍ ቅዱስ ክፍሎች በተለያዩ ጊዜያት እንደተጻፉ ሁሉ የተጻፉባቸው ቦታዎች እንደዚሁ የተለያዩ ናቸው። ለምሳሌ የኦሪት መጽሐፍት በሲና ምድረ በዳ፣ መጽሐፈ ኢያሱ በምድረ ከነዓን ወይም በእስራኤል፣ መጽሐፈ አስቴር በፋርስ፣ ትንቢተ ዳንኤል በባቢሎን፣ ቅዱስ ጳውሎስ መልእክት ወደ ቆላስይስ በሮም፣ እንደዚሁም ዮሐንስ ወንጌል በፍጥሞ ደሴት መሆኑን መጥቀስ ይቻላል። መጽሐፍ ቅዱስ ለመጀመሪያ ጊዜ በምን ቋንቋ ተጻፈ? አብዛኞች የብሉይ ኪዳን መጽሐፍት የተጻፉት በዕብራይስጥ ሲሆን ትንቢተ ዳንኤል የተጻፈው ግን በአራማይክ ቋንቋ ነው። የሐዲስ ኪዳን መጽሐፍት በዕብራይስጥ ከተጻፈው ከማቴዎስ ወንጌልና በሮማይስጥ ከተጻፈው ከማርቆስ ወንጌል ውጭ የተቀሩት የተጻፉት በዘመኑ በአብዛኛው ሕዝብ መነጋገሪያ በነበረው በጽርዕ ወይም በግሪክ ቋንቋ ነበር። ለምን ቅዱስ ተባለ? እንግዲህ መጽሐፍቱን አከፋፈል እንደዚሁም በማን መቼና በምን ቋንቋ እንደተጻፈ ካየን መጀመሪያ ላይ መጽሐፍ ቅዱስ ስንል በውስጡ ቅዱስ የሚለው ቃል እንዳለው ወደ ገለጽንበት እንመለስ። ስለዚህ መጽሐፍ ቅዱስ ለምን ቅዱስ ተባለ የሚለውን እንመልከት። የመጀመሪያው ምክንያት አስገኚው እግዚአብሔር ቅዱስ ስለሆነ ቅዱስ ተብሏል። ቅዱስ እግዚአብሔር ስለ ራሱ ቅድስና ሲናገር እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ ሲል በኦሪት ዘሌዋውያን ምዕራፍ 19 ከቁጥር 2 ላይ ይነግረናል። እንዲሁም የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ የሚል ቃል በአንደኛ ጴጥሮስ መልእክት በምዕራፍ 1 ከቁጥር 15 ላይ እናገኛለን። ይኸውም እግዚአብሔር የሆነ ሁሉ ቅዱስ ስለሆነ ነው። ሁለተኛ ደግሞ በእግዚአብሔር መንፈስ የተነሳሱ ቅዱሳን ሰዎች የጻፉት በመሆኑ ነው። ይህንንም በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ትንቢት ከንቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ የሚል ቃል በሁለተኛ ጴጥሮስ መልእክት በምዕራፍ 1 ከቁጥር 20 እስከ 21 ላይ ተጽፏልና። ሶስተኛ፣ የሚሰሙትን ወደ ቅድስና ሕይወት የሚያደርስ ስለሆነ ቅዱስ ተብሏል። ቅዱሳት መጻሕፍት የተጻፉት በእግዚአብሔር መንፈስ ስለሆነ በውስጣቸው ያሉ ምንባባት የሰው ልብ ለእግዚአብሔር ፈቃድ ማስገዛትና ሰዎች በእግዚአብሔር መንገድ እንዲሄዱ የማድረግ ኃይል አላቸው። የከበሩ መጻሕፍትን አምኖ መቀበል የእግዚአብሔርን ድምፅ መስማት ነው። ይህንንም የዚህን መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው የሚል ቃል በዮሐንስ ራእይ ምዕራፍ 1 ከቁጥር 27 ላይ እናገኛለን። እንዲሁም በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 ላይ በእግዚአብሔር መንፈስ የተጻፉ ቅዱሳት መጻሕፍት ሁሉ ለትምህርትና ለተግሣጽ ልብንም ለማነጽ በጽድቅም ላለው ጥበብ ሁሉ እንደሚጠቅሙ ይነግረናል። ተጨማሪ ከሌሎች መጻሕፍት በምን ልዩ ይሆናል? እንግዲህ ከላይ ካየናቸው ቅዱስ ካሰኙት በተጨማሪም ከሌሎች መጻሕፍት ልዩ የሚያደርጉት ውስጥ የመጀመሪያው ዘመንና ቦታው የማይሽረው መሆኑ ነው። ይህንንም በማቴዎስ ወንጌል በምዕራፍ 24 ከቁጥር 35 ላይ ሰማይና ምድር ያልፋል ቃሌ ግን አያልፍም ይለናል። ሁለተኛ ደግሞ ያለፈውንና የሚመጣውን በእርግጠኝነት ይነግረናል። ይህንንም በኦሪት ዘፍጥረት ምዕራፍ 1 ከቁጥር 1 ላይ እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ በማለት በእርግጠኝነት ይነግረናል። እንዲሁም የጌታ ኢየሱስ ክርስቶስ መወለድ በትንቢት እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙም አማኑኤል ብላ ትጠራዋለች በማለት በትንቢተ ኢሳይያስ ምዕራፍ 7 ከቁጥር 14 ላይ የገለጸውን ተፈጽሞ በአዲስ ኪዳን ተረጋግጧል። በሚቀጥለው ጊዜ በሌላ ቪዲዮ እንገናኛለን። ቻናሉን subscribe እና share በማድረግ እንዲሁም ያለዎትን አስተያየት በመጻፍ ለቀጣይ ስራዎቻችን አይለዩን። ወስብሐት ለእግዚአብሔር።